بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، ما بعد. وعليكم السلام ورحمة الله. أهلا وسهلا ومرحبا። ውድ ወንድሞቼ እንደምን አላችሁ? አላህ ስብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልን። አላህ ስብሓነሁ ወተዓላ ኸይር ውስጥ ያቆያችሁ። እዚህ አጠገቤ የምትገኙ ወንድሞቼና እንዲሁም በፌስቡክ እንዲሁም በዋትሳፕ ጠብዓን በድምጽ እንዲሁም ደግሞ በዩቲዩብ የምትከታተሉን ወንድሞቼ አላህ ስብሓነሁ ወተዓላ ይሄንን የሰጠንን ልዩ ኒዕማ አይውሰድብን፣ አይንጠቀን። አላህ ስብሓነሁ ወተዓላ የተባረከ ኒዕማ ያደርግልን። ነቢ ሰለላሁ ዐለይሂ ወሰለም ይህንን አይነት ድርጊት ምን ብለውታል? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና ብለዋል። አንድ ሰው አላህ ስብሓነሁ ወተዓላ ራህመት አድርጎለት ወፍቆት የዒልምን መንገድ ከያዘ አላህ ስብሓነሁ ወተዓላ ወደ ጀነት የሚደርስበትን መንገድ ገር ያደርግለታል ብለዋል። አላህ ስብሓነሁ ወተዓላ ከነዚያ ምርጥ ባሮች አላህ ስብሓነሁ ወተዓላ ይከትበን። እንዲሁም ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? መጅተመዐ ቀውሙን ፊ በይትን ሚን ቡዩቲላህ የትሉነ ኪታበላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪና ወገሽየትሁም ረሕማ ወሐፈትሁም ልመላኢካ ወዘከረሁም ላሁ ፊ መን ዒንደህ ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ ምን ይላሉ? መጅተመዐ ቀውሙን ፊ በይትን ሚን ቡዩቲላህ፣ ህዝቦች ወይ ደግሞ ሙስሊሞች ወይ ሙእሚኖች በአላህ ስብሓነሁ ወተዓላ ቤት ውስጥ ማለትም በመስጅድ እና መሰሎቹ ተሰባስበው ሲያበቁ የትሉነ ኪታብ አላህ የአላህን ስብሓነሁ ወተዓላ ቁርአን እየቀሩ ወየተዳረሱነሁ በይነሁም ሲማማሩ ኢላ ነዘለት ዐለይሂም አሰኪና አላህ ስብሓነሁ ወተዓላ ነዚህ ሰኪናውን ያወርድላቸዋል። ወገሸቱም ረሕማ አላህ ስብሓነሁ ወተዓላ በረሕመቱ ያከናንባቸዋል። ወሐፈትሁም ልመላኢካ መላኢካዎች የከቧቸው ከነሱ ጋር የነሱን ዝክር የሚያዳምጡ ይሆናሉ። ወዘከረሁም ላሁ ፊ መን ዕንደህ አላህ ስብሓነሁ ወተዓላ እሱ ዘንድ ባሉት ኪራመን ካቲቢን እና ኪራም በረራ በመላኢካዎች አላህ ስብሓነሁ ወተዓላ ዘንድ እነዚህን ያወሳቸዋል ብለዋል። አላህ ስብሓነሁ ወተዓላ ከነሱ ይከትበን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ወንድሞቼ እንደሚታወቀው ሁሉ አልሙኽተሰር ፊል ዒባዳት ከሚለው ኪታባችን ሰሞኑን እየተከታተልን ያለነው የዘካ አሕካሞችን ነው። እናም አላህ ስብሓነሁ ወተዓላ ወፍቆን የደረስነው ገጽ 200 ስንት ነው ሰይድ? 248 ከሸቀጥ እቃዎች የሚወጣ ምን የሚወጣ ዘካ የሚለው ነው አይደለ እንዴ? ፌስቡኮች በተለይ እንግዲህ በጣም ትከታተላላችሁ። ጀዛኩሙላህ ኸይር። ፌስቡኮች እና ዩቲዩቦች እንዲሁም ዋትሳፖች በጣም ይከታተላሉ። ጀዛኩሙላህ ኸይር። እናም የደረስነው መጽሐፍ ላላችሁ ገጽ 200 ስንት 48 ላይ ነው ያለነው። ኢንሻአላህ መጽሐፋችሁን ከፍታችሁ እንድትከታተሉን ኢንሻአላህ በትህትና እንጠይቃችኋለን። አላህ Subhanahu Wa Ta'ala ይባርካችሁ። እሺ እንግዲህ ይሄ ደርስ ካለፈው ደርስ የለጠቀ ደርስ ነው። ባለፈው በአጭሩ ስለ የሁለቱ ገንዘቦች አህካሞች ተመልክተናል። ሁለቱ ገንዘቦች ስንል ምን ማለታችን ነው? ሁለቱ ገንዘቦች ስንል ምን ማለታችሁ ነው? እዚህ ጋር አላሁ አክበር። ኡሙ አብዱራህማን ነዒማ ማሻአላህ ቀየርሽ አይደለ? ጀዛኪላሁ ኸይረን። አዎ ኡሙ አብዱራህማን እንደዛው ቀርታለች። ኡሙ አብዱራህማን ነዒማ ማሻአላህ ባረከላሁ ፊክ። አዎ እንዲህ ደስ ይላል፣ ደስ ይላል ማሻአላህ። ትናንትና በሁለት እህቶቻችን መካከል ፉክክር ነበረ። ምናልባት ያመለጣችሁ ወይ ደግሞ ያላወቃችሁ አንዷ እህታችን ቶሎ መልሱ ስትመልስ አንዷ በመዘግየቷ ወይ ደግሞ በዚህ አይነት በመሰል ነገሮች አንዷ ሁለቱ ስማቸው አንድ አይነት ስለነበረ አንዷ ስሟን የማስተካከል ሁኔታ ተከስቷል በፌስቡክ ላይ ማለት ነው። ጀዛከላህ ኸይር፣ አላህ በጀነት ያብስራት። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ሁለቱ ገንዘቦች ስንል ምን ማለታችን ነው? ሉባባ ሁሴን ወርቅና ብር ትላለች። ሶፊ ሰኢድ ወርቅና ብር ትላለች። እንዳትሸወዱ ቀላል ጥያቄ መስሏችሁ። ኡሙ አብዱራህማንም እንደዛው፣ መይሙናም እንደዛው ትላለች። እሺ፣ በጣም ጥሩ፣ ብዙዎች ሞክረዋል፣ ደስ ይላል። ምንድን ነው የምትሉት እናንተ? ሁለቱ ገንዘቦች ሲባል ምን ማለት?
ወርቅና ብር።
አንተ አሁን ነው የመጣው። ሁለቱ ገንዘቦች ስንል ምን ማለታችሁ ነው?
ተመለሰ።
ምን ተብሎ?
በቃ ወርቅና ብር።
እርግጠኛ ነው?
አዎ።
እሺ እንግዲህ እዚህም አጠገብ ያሉት ወርቅና ብር ነው እያሉ ነው እንደነ አሚና የሱፍ። እሺ ጀዛኩሙላህ ኸይር። አዎ ወርቅና ብር ነው። ጠብዓን ወርቅና ብር የሚወጣው ዘካው ስንት percent ነው? በ percent ወይ ደግሞ በአንድ መቶኛ፣ አንድ ሀምሳኛ፣ አንድ ዘጠናኛ፣ አንድ ሁለተኛ በዚህ መልክ መመለስ ይቻላል። ቶሎ በሉ ነቃ ነቃ እንድትሉ እነዚህን ሁለት ጥያቄዎች መልሱ። ወርቅና ብር ዘካቸው ምን ያህል ነው ብለናል። ምን ያህል ነው? ተዘጋጁ እናንተም ወርቅና ብር ዘካቸው ምን ያህል እንደሆነ ተዘጋጁ። ወርቅና ብር ዘካቸው ምን ያህል ነው? ተስማምተን የተለያየ ነው ከትናንት ወዲያ። እሺ ችግር የለም። አዲስ ገቢ ያላወቀ ችግር የለም። ያህያ አንወር ብርቅ፣ እሺ ማህሙና፣ እሺ ሰሚራ ያሲን፣ እሺ መልሱን አይቼዋለሁ። ያህያ አንወር፣ ሌላ ሞካሪ ቶሎ በሏ። ከ10 በላይ አላነብም ምክንያቱም ጊዜ የለም። ሉባባ ሁሴን፣ እሺ no ኒሳቡን አይደለም እኔ ስንት ነው? አሚና የሱፍ ማሻአላህ፣ ሀያቲ አማን ዮግራሚ ሰዴት ጌቴ፣ እሺ ኡሙ አብዱራህማን፣ እሺ ሶፊ ሰዒድ፣ እሺ ሀያት ጀማል ሐሰን። ጥያቄው ያልኩት እኔ ኒሳቡ ስንት ነው ማለት ሳይሆን ዘካው ስንት ነው፣ ስንት percent ወይ ደግሞ ስንት ስንተኛው ነው የሚሰጠው። ኡሙ አብዱራህማን፣ እሺ አለም አለም፣ እሺ ሶስት ሰው ይቀረኛል። የብሩ እሺ ሙናሙን አይደለም፣ እንደዛ አይደለም። እኔ የጠየቅኩት ኒሳቡ ሳይሆን የጠየቅኩት ምንድነው ስንት ነው የሚሰጠው፣ ዘካው ስንት ነው የሚሰጠው፣ ወይ በ percent ወይ ደግሞ በክፍልፋይ ስንት ስንተኛ ነው። ሁለት ሰው ቀርቶኛል፣ ቶሎ በሉ። እሺ ገና አልተነቃቃችሁም። ትንሽ ስፖርት ማሰራት ያስፈልጋል እናንተ። ቆይ ደርሳለሁ፣ አንተ ጋር እመጣለሁ፣ እናንተ ጋር እመጣለሁ። ሁለት ሰው ይቀረኛል። እሺ ሸምሲ አህመድ፣ እሺ በጣም ጥሩ። ሰሚራ ያሲን፣ እነዚህ ሞክረዋል። እሺ ምንድነው መልሱ ሰይድ?
85 ከወርቅ ግራም ከሆነ
እኔ አሁንም የነሱን መልስ እንተም እየደገምክልኝ ነው።
2.5።
2.5 በክፍልፋይ እስከሆነ ጀማል ስንት ስንተኛ ነው የሚሆነው? አንድ እሺ አንድ አርባኛ ነው የሚሆነው።
አንድ ሁለት
አንድ አርባኛ ወይ ደግሞ 2.5%፣ 2.5%። ትናንትናም አውስተነዋል በሙራጃችን ላይ በክለሳ ፕሮግራም ላይ እና አንድ አርባኛ ወይ ደግሞ 2.5% የአንድ አስረኛ ሩብ ማለት አንድ አስረኛ ሲባዛ በስንት ማለት ነው? በግማሽ ማለት ነው። አንድ አራተኛ ይቅርታ፣ በሩብ አንድ አራተኛ ማለት ነው። Okay አንድ አስረኛ ሲባዛ በአንድ አራተኛ ስንት ይሆናል? አንድ አርባኛ ይሆናል። Okay አንድ አርባኛ ማለት 2.5% ማለት ነው። ተግባባን አይደል? ግልጽ ነው ኢንሻአላህ። ጀዛኩሙላህ ኸይር።
ከብርም ከወርቅም ማለት ነው።
ከወርቅና ከብር፣ ከወርቅም ከብርም ኒሳቡ ይሄን ያህል ነው። ነገር ግን ይቅርታ ኒሳብ ሳይሆን ዘካው የሚወጣው ኒሳቡ ከወርቅ 85 ግራም ከብር ደግሞ 900 695 595 ግራም 595 ግራም ከደረሰ ይወጣል ማለት ነው።
595
እዚህም ላይ አለ ኪታባችን ላይ።
እሺ፣ ወደ ዛሬው ደርሳችን ስንገባ እሺ ኡሙ አብዱራህማን ነዒማ ዛሬ የሚደገም እያለች ነው። አንዳንድ ሰዎች ዛሬ ይደገም ብለዋል። ደርሱ ዛሬ ይደገም እየተባለ ነው። ይደገም እንዴ ዛሬ?
አዎ ይደገም እንጂ።
ወርቅ በብዛት አለ።
አዎ
የት ነው ያስቀመጥከው?
ሰርግ ለሰርግ ነው የተዘጋጀ።
ነገር እመጣለሁ። ማሻአላህ ማሻአላህ፣ አላህ ኢንሻአላህ ያድርስህ ያ ረብ። ሁለተኛ ነው አንደኛ ነው?
ላገና ያለኝ።
አንደኛው ነው።
አዎ አዎ ላ
እርግጠኛ ነህ? እንዳትሰማ ፈርተነዋል። አንደኛው ነው። ማሻአላህ ማሻአላህ፣ አላህ ያድርስህ፣ አላህ ያድርስህ ያ ረብ። እሺ፣ የዛሬ ደርስ የወርቅና የብሩ ይደገም ይደገም አይደገም? እስቲ ቶሎ በሉ። እሱን ብቻ እንድንመለከት ያው አጠር አድርገን ይደገም ወይስ አይደገም? ቶሎ በሉ፣ ጊዜ አትፍጁብን። ጊዜው ራሱ በጣም አጭር ነው። እናንተም ደግሞ እየፈጃችሁት ነው። አይደገም እያሉ ነው። በቃ ወደ ዛሬው ደርስ እንገባለን። ምክንያቱም አንድ ሁለት ሰው ብቻ ነው ላ እያሉ ነው። እሺ እሺ እሺ፣ በጣም ጥሩ ነው። አብዛኞቻችሁ እንዲደገም ነው የምትፈልጉት። ላ የሚሉት ጥቂቶች ናቸው። እሺ እሺ እሺ፣ እንግዲህ አብዛኞቻችሁ ይደገም ነው የምትሉት። በጣም ጥሩ። እሺ እንደግመዋለን፣ ይደገም። እናንተስ ምንድን ነው የምትሉት? አጠገብ ያላችሁ
ይደገም።
ይደገም። አንተም ብዙ ወርቅ አስቀምጠህ ነው። አንተ አግብተሃል፣ የልጅ ባለቤት አላገባም ገና ነው።
አላገባም።
አከማችተሻል። ጥሩ ነው። የት ነው የምታስቀምጡት? ንገሩ።
ስላመለጠ ነው።
እሺ አዎ፣ አልመጣም። አንተ ሮብለት ካሚል ይደገም።
አግብቻለሁ።
አግብተሃል፣ ሁለተኛ ነይት ነው። እሺ ሐላል ነው፣ ምን ችግር አለው? ሐራም አይደለም። ደግሞ ንቅር እንዳይላችሁ። አብዛኞቻችሁ ያላገባችሁ ከሆነ አላህ ሳሊህ ባል ይስጣችሁ ሴቶች እህቶቻችንን፣ ወንዶችን ደግሞ አላህ Subhanahu Wa Ta'ala ሳሊህ የሆኑ ሚስቶች ይስጣቸው። ያ ሐዩ ያ ቀዩም፣ የምትሰሙኝን ሁሉ ያ ሐዩ ያ ቀዩም። እሺ እንደግመዋለን፣ ችግር አይደለም። የሁለቱ ገንዘቦች አህካሞች የወርቅና የብር። እሺ ልብ ብላችሁ ስሙኝ። ደርሶ አጠር ያለ ሆኖ ትንሽ ልብ ማለት ያስፈልገዋል። ትንሽ ልብ ማለት ስለሚያስፈልገው ልብ ብላችሁ ተከታተሉ። ይሄ በኺላፍም ያለው ጉዳይ ስለሆነ ማለት ነው። እሺ የሁለቱ ገንዘቦች ዘካ ይላል። ሁለቱ ገንዘቦች ሲባል ወርቅና ብር ለማለት ሲሆን ከሁለቱ የወጡ ሌሎችም ገንዘቦችንም ያካትታል ይላል። ዘካ ከወርቅና ከብር ማውጣት ዋጅብ ለመሆኑ ማስረጃው ቁርአን እና ሱና ማለትም የነቢ ሰለላሁ ዐለይሂ ወሰለም ሐዲስ እና ኢጅማዕ ናቸው። አላህ Subhanahu Wa Ta'ala እንዲህ ይላል፣ والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم ይላል አላህ Subhanahu Wa Ta'ala። እነዚያንም ወርቅንና ብርን የሚያደልቡትን በአላህም መንገድ ላይ የማይለግሷትን በአሳማሚ ቅጣት አብስራቸው ይላል አላህ Subhanahu Wa Ta'ala በሱረቱ ተውባ ውስጥ። በዚህች በተከበረችው አንቀጽ ውስጥ ከወርቅና ከብር ዘካ ለማያወጣ ሰው ጠንከር ያለ ማስጠንቀቂያ አለ። ማለትም ያ ቅጣቱ አሳማሚ በሆነ ቅጣት ይላል። በሰሒሐይን ውስጥ ከአቡ ሁረይራ ረዲየላሁ ዐንሁ እንደተዘገበው ነብዩ ሰለላሁ ዐለይሂ ወሰለም ማንም የወርቅና የብር ባለቤት ሐቋን የማያወጣ ከሆነ በቂያማ ቀን ከእሳት የሆኑ ሳፋዎች ይደረጉለታል ብለዋል። በቁርአንና በሐዲስ ውስጥ የተወሳው ከንዝ ወይ ደግሞ ድልብ ዘካ ዋጅብ ሆኖበት ዘካው ያልወጣለት ሁሉ ማለት ነው። ማንኛውም ተከማችቶ ዘካ ያልወጣለት ነገር ምን ይባላል? ከንዝ ይባላል። እሺ ዘካው የወጣለት ገንዘብ ከንዝ አይባልም።
ከንዝ ማለት አንዱ በሌላ ላይ የተከማቸ ማለት ነው። ክምችቱ በምድር ውስጥም ሆነ በምድር ገጽ ላይ ይላል። ይሄም ማለት ይሄ ገንዘብ ወይ ደግሞ ይሄ ድልብ ወይ ደግሞ ይሄ ከንዝ መሬት ውስጥ ተቆፍሮ የተደበቀም ይሁን፣ በካዝና ውስጥ ያለም ይሁን፣ በባንክም ያለ ይሁን፣ በተለያየ አኳኋን የተቀመጠም ቢሆን በዚሁ ውስጥ ይገባል ማለት ነው። እናም ማስገንዘቢያው ምን ይላል? ከወርቅ ዘካ ማውጣት ዋጅብ የሚሆነው 20 ሚስቃል ሲደርስ ነው። ከወርቅ ዘካ ማውጣት ዋጅብ የሚሆነው 20 ሚስቃል ሲደርስ ነው። ይህ ከ85 ግራም ጋር እኩል ይሆናል ይላል። ከ85 ግራም ጋር ምን ይሆናል? እኩል ይሆናል ይላል። ብር ዘካ ዋጅብ የሚሆንበት ብር ማለት አሁን ወርቅ ብር የምንለው ገንዘብ ሳይሆን ብር ያኔ ምንድነው የምትሉት በእንግሊዝኛ?
Money, money,
Bronze
money።
silver ነው ብሮንዝ እንደዛ ብር ነው። ነጭ ነው።
ይሄ ብር እሱ ምንድን ነው የሚባለው?
Silver ወይ ብሮንዝ ከሁለት አንዱ።
Silver ነው የሚባለው። Silver
Silver
እሺ በጣም ጥሩ። እና ነቃ ነቃ ማለቱ ጥሩ ነው። እንዴ ረሳችሁ በቃ ክትርት።
Silver ይሄ ነጩ፣ ይሄ ብር ነበር።
አዎ
ይሄ እኮ ብር እኮ ገንዘብ
no money አይደለም ገንዘብ። እኔ ሳንቲሙም ገንዘቡን አይደለም፣ ወርቅ ደግሞ ከሱ አይነቱ ነው።
ነጩ
እሺ ጎበዞች አሉ። Gold አይደለም፣ ኧረ silver ነው። እሺ እና silver ከሆነ አይደለም ብር ነው።
ነሐስ ነው። ነሐስ ነው የሚባለው።
ነሐስ ሌላ ጉዳይ ነው።
ሶስተኛ
ሶስት።
እና ነሐስ ብር አታምታታይ። ብር ከሆነ በኦሮምኛ ሜተ ይሉታል። ብር ከሆነ ዘካ ዋጅብ የሚሆንበት 200 ኢስላማዊ ዲርሃም ሲደርስ ነው። ይህ ደግሞ 595 ኪሎ ግራም ይሆናል አይደል? ግራም ይሆናል። ትናንትና ኪሎ ግራም እያሉ ራሴን ያሳመሙኝ ብዙ ሰዎች አሉ። እንዴ ሰው ገና 595 ኪሎ ግራም ብር ቢኖረኝ እዚህ አልቀመጥም።
ብዙ ቢሊዮን በጣም ብዙ ብር
ብዙ ገንዘብ ነው የሚያወጣው አይደል እንዴ? እና ግራም ነው፣ ግራም 595 ግራም። Okay በጣም ጥሩ። እሺ አሁን እነዚህ ነገሮች ዘካ ዋጅብ ይሆንባቸዋል ብለናል። ነገር ግን ዑለማዎች የትኛው ነው አሁን ስለ ከንዝ ነው ያወራው። እሺ አሁን ቅድም ሰይድ ወርቅ እየገዛው ነኝ ላገባ ነው ብሏል። አንተም ብለሃል። ጀማል ነው ያለው።
ጀማል።
እሺ ወርቅ ገዝተናል ልናገባ ነው ብሏል። ዘካውንስ እንዴት ታረገዋለህ እንለዋለን። ዘካውን እንዴት ታረገዋለህ? ዘካ መስጠት አለብህ ወይንስ የለብህም የሚለው ላይ አሁን በዑለማዎች መካከል ውዝግብ አለ። አንዳንድ ዑለማዎች፣ የተወሰኑ ዑለማዎች ዘካውን መክፈሉ ማንኛውም ወርቅ ዘካ ወርቅና ብር ዘካ ሊከፈልለት ይገባል። ኒሳብ ከሞላ፣ ኒሳቡ ስንት ነው ብለናል? ወርቅ ኒሳቡ 85 ግራም ነው። 85 ግራም የሚያክል ወርቅ ካለህ okay አመት ከሞላው ዘካ መክፈል አለብህ የሚሉ ዑለማዎች አሉ። እሺ አንዳንድ ዑለማዎች ደግሞ አትረብሹ ባካችሁ። እሺ አንዳንድ ዑለማዎች ደግሞ የለም ዘካ የለበትም፣ ለመገልገያነት የተገዛ ለማጌጥ ሴት ልጅ ለማጌጥ የገዛችው ወይ ደግሞ የተገዛላት ወርቅ ዘካ የለውም፣ ልክ እንደ መኪና ነው፣ እንደ ቤት ነው፣ እንደ ቤት ውስጥ መገልገያ እቃ እንደ ፍሪጅ እንደምን እንደምንድን ነው፣ ስለዚህ ዘካ የለውም ይላሉ። እሺ ታዲያ እኔ የትኛውን ነው መያዝ ያለብኝ? የትኛው ነው ትክክለኛው ለሚለው እስቲ የዑለማዎችን አተያይ እንመልከትና ከዛ በኋላ የትኛው ነው ትክክል፣ የትኛው ሚዛን ደፊው ራእይ ወይ ደግሞ ሐሳብ ከዑለማዎች ከሁለቱ አንዱ የትኛው ነው የሚለውን እስቲ ራሳችን እንትን እንላለን። እሺ አለው የሚሉት እንደነማን ናቸው? ከኢማሙ ከሰሃባዎች ዑመር ኢብኑ አልኸጣብ፣ ሐዲስ የዑመር አልኸጣብ አለው ዘካ ይከፈልለታል ለሴት ልጅ ለጌጥም እንኳን የምትያዘችው ያላት ወርቅ ኒሳብ የሚሞላ ከሆነ ዘካውን መክፈል አለባት ከሚሉ ሰሃባዎች መካከል ኢብኑ ዑመር፣ ይቅርታ፣ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ፣ ኢብኑ አባስ ማለት አብድላህ ኢብኒ አባስ ረዲየላሁ ዐንሁማ፣ ኢብኑ መስዑድ ማለትም አብድላህ ኢብኑ መስዑድ፣ እንደገና አብድላህ ኢብኑ ዑመር፣ እንደገና ኢብኑ ዐምር፣ አብድላህ ኢብኑ ዐምር፣ እነዚህ ሰሃባዎች ዘካ አለው ይላሉ። ከታቢዕዮች ለምሳሌ እንደነ ሰዒድ ኢብን ሙሰይብ፣ እንደ አልአጣ፣ እንደ አጣ፣ እንደገና ደግሞ ሰዒድ ኢብን ጁበይር ረሒመሁሙላሁ አጅመዒን ወረዲየላሁ አን ሰሓበቲ አጅመዒን ይላሉ። ከነዚህ መካከል ከኢማሞች መካከል ከአራቱ ኢማሞች ከኢማም አቡ ሐኒፋ፣ አሻፊዒ፣ ኢማም ማሊክ እና አህመድ መካከል ዘካ አለው የሚለው ኢማም አቡ ሐኒፋ ብቻ ናቸው። ኢማም አቡ ሐኒፋ ዘካ አለው ይላሉ። ሌሎቹ ደግሞ ሁለት ራይ ያላቸው አሉ እንደነ ኢማም ሻፊዒ እና ኢማም አህመድ። እሺ፣ አሁን ኢማም አቡ ሐኒፋ አለው ይላሉ፣ ያለምንም እንትን ዘካ ሊከፈልለት ይገባል ይላሉ ኢማም አቡ ሐኒፋ። ከነሱ መካከል ሌሎች ዑለማዎች እንደነ ኢማም ተውሪ፣ እንደነ አልአውዛዒ ያሉት ዘካ ሊከፈልለት ይገባል ይላሉ። እንዲሁም ከአሁን ዘመን አሁን እነዚህ እንግዲህ ቀደምት ዑለማዎች ናቸው። በዚህ ዘመን ከነበሩ ዑለማዎች መካከል አልሙዓሲሪን ኢማሙ አልአልባኒ ረሕመቱላሂ ዐለይህ፣ ኢማም ኢብኑ ባዝ፣ ኢማም ኢብኑ ዑሰይሚን፣ ኢማም ሼኽ ኢብን ጅብሪን፣ አብድላህ ኢብን አብድራህማን ኢብን ጅብሪን፣ እነዚህ ረሂመሁሙላሁ አጅመዒን በቅርብ ዓመታት የሞቱ ዑለማዎች ናቸው። እነዚህ ዑለማዎች ዘካ አለው ለጌጥ እንኳን የሆነ ቢሆን፣ ለጌጥ እንኳን የምትጠቀምበት ቢሆንና ኒሳብ ከሞላ 85 ግራም ካለፈ ዘካ አለው ይላሉ እነዚህ ዑለማዎች። እሺ፣ እነዚህ እንግዲህ የትኛው ጎራ ነው? አለው ወይስ የለውም ነው? አለው የሚሉት ናቸው። እሺ፣ የለውም የሚሉትስ እነማን ናቸው? ከሰሃባዎች መካከል አብድላህ ብን ዑመር ረዲየላሁ አንሁማ፣ ጃብር ብን አብድላህ፣ አነስ ብን ማሊክ፣ ዓኢሻ ረዲየላሁ አንሃ ወአን አቢሃ ወአስማ ብንት አቢ በክር፣ እነዚህ ሰሃባዎች የለውም ይላሉ። እሺ፣ ከታቢዕዮችስ እነማን ናቸው? አልቃስም፣ አሻዕቢ፣ ቀታዳ፣ ሙሐመድ እብን ዓሊ እና ዑምራና እንደገና ደግሞ ከኢማሞች ኢማም ማሊክ፣ ኢማም ሻፊዒ እና ኢማም አህመድ፣ ከነዚሁም መካከል ሌሎች ዑለማዎች፣ ትላልቅ ዑለማዎች አቡ ዑበይድ እና ኢስሐቅ እንዲሁም ደግሞ አቢ ተውር፣ እነዚህ ወይ እንደገና ደግሞ ኢብኑል ቀይም ረሕመቱላሂ ዐለይሂም አጅመዒን፣ እነዚህ ዑለማዎች ቀደምት ዑለማዎች ናቸው። የለውም፣ ዘካ አይከፈልለትም። ሴት ልጅ ለጌጥ ያዘጋጀችው ወይ ደግሞ ለጌጥ የምትጠቀምበት ወርቅ ዘካ የለውም ይላሉ። ከሙዓሲሪን በዚህ ዘመን ከነበሩ ዑለማዎች መካከል የለውም የሚሉት ሼኽ ሳልሕ እብን ፈውዛን አልፈውዛን ሐፊዘሁላህ፣ በአሁኑም ጊዜ በህይወት ያሉ ናቸው። ሐፊዘሁላህ እንደዛ ይላሉ። እንደገና ደግሞ ሼኽ አብዱልዓዚዝ አልሼኽ ሙፍቲ፣ እንዲሁም ደግሞ ሼኽ አብዱልከሪም አልኹደይር ሐፊዘሁላህ፣ እንደ ሼኽ አብዱልዓዚዝ አልጠሪፊና የመሳሰሉት እነዚህ ሁሉም በህይወት ያሉ ናቸው በአሁኑ ሰዓት ሐፊዘሁሙላሁ ጀሚዓን የለውም ይላሉ። እንግዲህ እንዲሁም ደግሞ ከቀደምት ዑለማዎች መካከል ኢማም ነወዊ፣ እንደገና አሸውካኒ፣ እነዚህና መሰሎቻቸው ዘካ ለሴት ልጅ ለጌጥ የምትጠቀመው ወርቅ ዘካ የለውም ይላሉ። እሺ፣ ነገር ግን የሚስማሙበት አለ ሁሉም። አንደኛው ከንዝ ከሆነ፣ ለምሳሌ አንተ ይሄንን ወርቅ የገዛኸው እንደ ብርነት ልትጠቀምበት፣ ብር ልትይዝበት ዋጋ ሲጨምር ምን ልታደርግ?
ለመሸጥ።
ልትሸጠው፣ ወይ ደግሞ ወርቁን ይዘህ እዚህ ውድ በርካሽ ዋጋ ገዝተህ ኢትዮጵያ ላይ ልትሸጠው ከሆነ፣ ወይ ደግሞ እዚሁ ራሱ አሁን ገዝተህ ከአንድ አመት በኋላ ልትሸጠው ከሆነ ይሄ ሁሉ ዘካ አለበት፣ ጥርጥር የለውም። ይሄ ለንግድ ነው ማለት ነው። እንዲሁም ደግሞ አንዳንድ ሰው ምን ያደርጋል? ህንዶችና መሰሎቻቸው እንደሚሆኑ ንቁድ በሳንቲም መልክ የተዘጋጀ አለ፣ ወርቅ ሳንቲም መልክ አለ። እሱን ይገዙና እዛ ሀገሩ ሲገባ ይሸጠዋል፣ ዋጋውን ጨምሮ ማለት ነው። እነዚህ ሁሉ ዘካ አለባቸው። እንዲሁም ሐራም የሆኑ እቃዎች መጠቀሙ በእነሱ ከወርቅ የሚሰራ ሐራም የሆኑ እቃዎች አሉ። እንደምን ለምሳሌ እንደ ሳህን፣ ለምሳሌ ሳፋ፣ እንደገና አንዳንድ ወንዶች ለከዘራ ይጠቀሙበታል። እንደገና ሰዓቶች እና መሰሎቻቸው በእነዚህ ነገሮች ከሆነ ዘካ አለው፣ ጥርጥር የለውም። ይሄ ዘካ አለው ብለዋል። እንዲሁም እንግዲህ ያው ለንግድም ከሆነ ዘካ አለው፣ ምንም ክርክር የለውም። እንግዲህ እኔ መያዝ ያለብኝ የትኛውን ነው? እኔ መያዝ ያለብኝ የትኛውን ነው ካልኩኝ ይሄ ሰውየው የሚመርጠው ይሆናል ማለት ነው። ለዲኔ ለመጠንቀቂያ ይጠቅመኛል፣ እኔ ይሄኛውን አይ ዘካውን ከፍላለሁ ካለም ደግ ነው ያደረገው፣ አይ አልከፍልም ምክንያቱም ዑለማዎች እንደዛ ብለዋል ካለም ይሄም የዑለማዎች ራእይ ስላለበት የሰሃባዎች ሐሳብ ስላለበት ሁሉም ችግር የለውም ማለት ነው። ስለዚህ አንድ ሰው ለዲኑ ጥንቃቄ ይሆነኛል የሚለውን መስራት ይችላል ማለት ነው። አላህ Subhanahu Wa Ta'ala ይወፍቀን። እንደሚታወቀው እንግዲህ መጀመሪያ ላይ እንደተናገርነው ከሁለቱ የሚወጣ የዘካ መጠን የአንድ አስረኛ ሩብ ነው። 2.5% የአንድ አስረኛ ምን ሩብ፣ አንድ አስረኛ ሲባዛ በአንድ አራተኛ ይሆናል ስንት? አንድ አርባኛ ይሆናል። አንድ አርባኛ ማለት ስንት ይሆናል? 2.5% ይሆናል ማለት ነው። ለምሳሌ እዚህ ላይ ብንመለከት አብዝተን በቀላሉ ማለት ነው። ሁላችሁም አላችሁ በሞባይላችሁ ላይ ካልኩሌተር አላችሁ። ምናልባት እዚህ ላይ ያው አንድ ስንተኛ ነው ያለው? እሺ የኔ ይሄኛው የለውም፣ ይሄ የኔ አልሰራ ብሎኛል። ለማንኛውም ቀላል ነው። አንድ አስረኛ ሲባዛ በአንድ አራተኛ ይሆናል፣ አንድ አርባኛ ይሆናል። አንድ አርባኛ ማለት ስንት ይሆናል ብለናል? 2.5% ይሆናል ማለት ነው። እንግዲህ ዘካው የአንድ ሰው ወርቅ 85 ግራም ከበለጠ ዘካው ግዴታ ከሆነበት ማለት ለሽያጭና ለመሰሉ ከሆነ ወይ ደግሞ አይ እኔ ዘካውን አወጣለሁ ካለ ዘካው የሚሆነው 2.5% ነው ይላል። እሺ ሁለት ምን ይላሉ? አሊ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም 200 ዲርሃም ኖሮት አመት ከሞላው 5 ድርሃም ዘካ አለበት። ወርቅ ደግሞ 20 ዲናር እስከሚሞላ ድረስ ምንም የለበትም። 20 ዲናር ከሞላና አንድ አመት ካለፈበት ግማሽ ዲናር አለበት። ቅድም አሳልፈነዋል ብለዋል። አህመድ፣ አቡ ዳውድ፣ አትርሚዚና አነሳኢ የዘገቡ ሲሆን አትርሚዚ እንደገለጸው ቡኻሪ ሰሂህ ነው ብሎታል። አነስ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከሪቃ ውስጥ የአንድ አስረኛ ሩብ ይወጣል ብለዋል። ሙተፈቁን ዐለይህ። ሪቃ ማለት ንጹህ ብር ማለት ነው፣ የተሰራም ይሁን ያልተሰራ ይላል። እንግዲህ ይሄ በኪታባችን መሰረት ዘካ አለው ነው የሚለው። ወርቅ ማንኛውንም ወርቅ አለየው ለመገልገያነት ላለመገልገያነት ለማጌጥ ምናምን ነገር ብሎ አለየውም። በኪታቡ መሰረት ወርቅን ሁሉንም ብሩንም ሁሉንም ምንድነው ያለው ዘካ እንዳለው ነው ያስቀመጠው። Okay እሺ፣ ጥሬ ገንዘብ አለ፣ فلوس በእንግሊዘኛ ምን money ወላ ምን? እሺ ገንዘብ ከሆነስ ገንዘብ ከሆነ ጥሬ ገንዘብ ከሆነ ስንት ነው ዘካ የሚወጅብበት?
እስቲ መልስ ስጡኝ። አንድ ሰው ምን ያህል ጥሬ ገንዘብ ካለው ነው ዘካው የሚወጅብበት? እናንተ ለመልስ ተዘጋጁ። Cash፣ አዎ ያህያ አሎ cash እያለን ነው። ጀዛከላህ ኸይር። አዎ አሜሪካ ነው። አላህ ይጠብቅህ ባለህበት፣ አላህ ኸይርህን ያብዛልን። እሺ እስቲ አንድ ሰው ምን ያህል ገንዘብ ሲኖረው ነው ዘካ የሚወጅብበት? እሺ 1000 ምን ያህያ፣ 1000 ምን፣ በ200,000 ምን አሚና። እሺ ሀያት ጀማል ሐሰን እሺ ሐናን የአላህ ባሪያ ገንዘቡን አይነቱን ተናገሩ። ዶላር ሊሆን ይችላል፣ ዩሮ ሊሆን ይችላል፣ ሪያል ሊሆን ይችላል፣ ዲናር ሊሆን ይችላል። ሁሉም ይለያያል በገንዘቡ አይነት። ለምሳሌ እኛ ያለነው ሪያል ሀገር ነው ያለነው። የሳውዲ ሪያል እና የኤሚሬትስ ሪያል ራሱ ይለያያል። እንደገና ከሌሎች ሀገሮች ሪያል ራሱ ከሀገር ወደ ሀገር ይለያያል። አልሐምዱሊላህ። እሺ ይቅርታ በኢትዮ እሺ 2000 በኢትዮ 200 ዲናር ኩዌቶች ናቸው። 200,000 ብር እሺ 85 ግራም መግዛት የሚችል ሲሆን አይሻ ኢብራሂም እሺ 100,000 40,000 አሊፍ ከ85,000 በላይ እሺ 85 ግራም ወርቅ የሚገዛ ወርቅ ከሆነ መርየም አብዶ ያህያሎ ባለበት ሀገር ምን ያህል ገንዘብ ለምሳሌ አንተ ያለው አሜሪካ ነው። ስንት ዶላር ሲሆን ነው ያህያ? እሺ ላቭ እሺ 1000 ብር 40 ብር 1000 4000 ብር 4000 ብር እሺ ያህያ 1000 ዶላር እሺ 85,000 ብር በኢትዮጵያ ከዛ በላይ በጣም ጥሩ። እሺ ይሄ ነገር ገንዘብ አይወስነውም። ትክክለኛውን ለማወቅ ከፈለግን በገንዘብ አይወሰንም። የቋሚ የሆነ የገንዘብ ሂሳብ የለውም። ጥሬ ገንዘብ ቋሚ የሆነ ምን የለውም፣ ሂሳብ የለውም። ለምን? ለምሳሌ 85,000 ብር ይላል ሰሞኑን ሁሉም ሰው አይደል እንዴ? የዛሬ 85,000 ብርና የ10 ዓመቱ 85,000 ብር እኩል ነው?
አይደለም።
እኩል አይደለም። ነገር ግን ከዛሬ 10 ዓመት በፊት የነበረው 85 ግራም ወርቅና ዛሬ ያለው 85 ግራም ወርቅ እኩል ነው? እኩል አይደለም? እኩል ነው። ያው ያው ነው። 85 ግራም ነው ያም ይሄም ዛሬም 85 ነው፣ ድሮም 85 ነው። ነገር ግን ምኑ ይለያያል? ዋጋው ብቻ ይለያያል። ለዚህ ነው በገንዘብ ጥሬ ገንዘብን በተወሰነ ገንዘብ አናስቀምጠውም። ተግባባን? አሁን ለምሳሌ 1000 ይቅርታ 100 ግራም ወርቅ አለክ እንበል። ለምሳሌ 100 ግራም ወርቅ ካለህ ኒሳብ ደርሷል አልደረሰም? ኒሳብ ሞልቷል። ስለዚህ ዘካ ታወጣለታለህ አታወጣለትም? ታወጣለታለህ፣ ትከፍልለታለህ፣ ዘካ ይወጣለታል ማለት ነው። እንደዚያው ሁሉ አንተ ያለህን ገንዘብ ኒሳብ ሞልቷል ወይንስ አልሞላም የሚለው ማወቅ ከፈለክ ምን ታደርጋለህ? ወርቅ ቤት ትሄዳለህ። ወርቅ ቤት ትሄዳለህ ወይ ደግሞ ትሄጂና እህቴ ወርቅ ቤት 85 ግራም ወርቅ ስንት ነው የሚሸጠው ብለሽ ዋጋውን ትጠይቂያለሽ ወይ ደግሞ ትጠይቃለህ። 85 ወርቅ ግራም 200,000 ብር ሊል ይችላል። ወርቅ ጨምሯል ለምሳሌ፣ ወይ 80,000 ብር ሊል ይችላል፣ ወይ ከዛ በታች ወይ ከዛ በላይ። አሁን ለምሳሌ እንበል 100,000 ብር ነው እንበል፣ ምሳሌ ነው። ትናንትናም ራሴን አሳመማችሁኝ አንዳንድ ሰዎች፣ ምሳሌ ነው። ለምሳሌ 100,000 ብር አለ እንበል፣ 85ቱን ግራም ወርቅ 100,000 ብር ነው ዋጋው የመጨረሻው ብሎ አለ ወርቅ ሻጩ። በዚህን ጊዜ የብሩ ኒሳብ ስንት ይሆናል ማለት ነው? 100,000 ብር ይሆናል ማለት ነው በኢትዮጵያ ብር ለምሳሌ። ነገር ግን ለምሳሌ ወርቅ ሻጩ 85 ግራም ወርቅ 70,000 ብር ነው አለ፣ ወርቅ ወርዷል እንበል ምሳሌ። የዘካው መጠን ብሩ ስንት ይሆናል ማለት ነው?
አልሞላም።
70,000 ይሆናል ማለት ነው። 70,000 ብርና ከዛ በላይ ካለ ምን ሆኗል ማለት ነው? ዘካ ወጅቦበታል አመት የሞላው ከሆነ።
ኒሳብ ሞልቶ وحال عليه الحول አመት የሞላው ከሆነ በዚህ አይነት ሁኔታ ዘካ ወጅቦበታል ማለት ነው። አንዳንድ ዑለማዎች በብር ያዩታል፣ በ silver ስንት ኒሳቡ ስንት ነው ብለናል?
5
595። ወርቅ ቤት ትሄድና አሁንም 595 ግራም ብር ስንት ነው የሚሸጠው ብለህ ትጠይቃለህ። ዋጋውን ይነግራል። ያ ዋጋ አሁን ያንተ ያለህ የጥሬ ገንዘብ ኒሳብ ዋጋ ነው ማለት ነው። ተግባባን? አንዳንድ ዑለማዎች በ silver ወይ ደግሞ በብር ይገምቱታል። አንዳንድ ዑለማዎች በወርቅ ይሉታል። ሁሉም የራሳቸው ደሊል አላቸው። ስለዚህ አሁን አንድ ሰው ጥሬ ገንዘብ ካለክ ወይ ደግሞ ካለሽ ያን ጥሬን ገንዘብ ዘካ ለማውጣት ከፈለክ አንድ አመት ከሞላው፣ ለምሳሌ ረመዳን እየመጣ ነው። ረመዳን ሸህሩል ኸይር፣ እንደውም አመቱ ረመዳን ላይ እንኳን ባይሞላ ረመዳን ላይ ብናወጣ ይወደዳል፣ ችግር የለውም። ምክንያቱም ረመዳን ውስጥ አጅሮች ምን ይሆናሉ? ይጨምራሉ፣ እጥፍ ድርብ ይሆናሉ። ስለዚህ ብዙ ሰው ዘካውን የሚያወጣው ረመዳን ውስጥ ነው፣ አጅሩን ፍለጋ ጭማሪውን ፍለጋ ማለት ነው ከአላህ Subhanahu Wa Ta'ala። ስለዚህ አንተ ያለህ ገንዘብ አንቺ ያለሽን ገንዘብ ስንት እንደሆነ አመት የሞላውን ስሌት አድርገህ ታያለህ። Okay፣ ከዛ በኋላ ዘካ አለው ወይንስ የለውም የሚለውን ለማወቅ ከፈለክ ወይ ደግሞ ከፈለግሽ ወርቅ ቤት ትሄድና ወይ ደግሞ ትሄጂና የ85 ግራም ወርቅ ዋጋ ስንት ነው ብለህ ትጠይቃለህ። መግዛት አትፈልግም አንተ ግን፣ ነገር ግን ከብር ጋር ለማመዛዘን ነው። እሺ ወርቅ ሻጩ 50,000 ብር ነው ይልሃል ወይ ደግሞ ይልሻል። ምሳሌ ነው። አሁንም ምሳሌ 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 ምሳሌ። Okay፣ ለምሳሌ 50,000 ብር ነው ይላል። አንተ ያለህ ብር 49,000 ብር ቢሆን ዘካ ይወጅብበታል? አይወጅብበትም ማለት ነው። እሺ 51,000 ከሆነስ ዘካ ወጅቦበታል ማለት ነው። እሺ የወርቁ ዋጋ 85,000፣ 85 ግራም ወርቅ 85,000 ብር ነው አለ እንበል በኢትዮጵያ ብር። አንተ ያለህ ብር 84,000 ብር ነው። ዘካ ይወጅብበታል? አይወጅብበትም። ምክንያቱም አንሷል። ስለዚህ የምናየው በዚያን ጊዜ ዘካ በምናወጣበት ጊዜ የ85 ግራም ወርቅ ዋጋ ስንት እንደሆነ እንጠይቃለን። ከዛ ያ የኛ ገንዘብ የ85 ግራም ወርቅን መግዛት የሚችልና ከዛ በላይ ከሆነ ዘካ ይወጅብበታል ማለት ነው። ኢንሻአላህ ግልጽ ነው። አላህ Subhanahu Wa Ta'ala የአላህን እንግዲህ ይሄ ዘካ ለሚያወጣ ሰው ነው። አላወጣም ካለም ለእንትን ይቅርታ፣ የጥሬ ገንዘብ ነው እያወራው ያለሁት፣ የጥሬ ገንዘብ ዘካ ነው። እናም አላህ Subhanahu Wa Ta'ala ኸይሩን ይወፍቀን። ዘካም ማውጣት ግዴታ እንደሆነ በአጥብቀን ደግመን ደጋግመን ተመልክተናል። ብዙ ወንድም እህቶች ዘካቸውን ለተወሰኑ አመታት ያላወጡ አሉ። ዘካችሁን ማውጣት ግዴታ ይሆናል፣ ያለፈውንም ጭምር ስሌት ታደርጉና ያለፈውን ዘካችሁን ስሌት ታደርጉና ሁሉንም ከነቀዳው የግዴታ ማውጣት አለባችሁ፣ ግዴታ ስለሆነ የጥሬ ገንዘብ ዘካ። ስለዚህ እንበርታ፣ ያለብንን ሐቅ የአላህ Subhanahu Wa Ta'ala አደራ እንወጣ። ይሄ በእጅ ላይ ያለው ገንዘብ አደራ ነው። አላህ ነው አደራ አንተ ጋር ያስቀመጠው። በውስጡ ያለው ዘካ ደግሞ ያንተ አይደለም፣ የነዛ የስምንት አይነት ሰዎች መብት ነው። የሰው ሐቅ ነው ያንተ ገንዘብ ውስጥ ያለው ማለት ነው። ስለዚህ ገንዘብህን ያበላሽብሃል፣ ይበላብሃል፣ ሐራም አስገባህበት ማለት ነው፣ የሰውን ሐቅ ስላላወጣሽ። ስለዚህ ጠንቀቅ ብለን ዘካችንን በጊዜው መክፈል አለብን። አላህ Subhanahu Wa Ta'ala ገር ያደርግልን። እናም እንበርታ፣ ዘካችንን በጊዜ እናውጣ። አላህ Subhanahu Wa Ta'ala ይባርካችሁ። ቅድም እንዳልኩት ለምሳሌ ዘካው የሚደርሰው የአንድ ሰው ሸዋል ውስጥ ነው እንበል፣ ከረመዳን በኋላ ወይ ደግሞ ዚልቅዕዳ ውስጥ ነው እንበል። ዘካውን ረመዳን ውስጥ ቢያወጣው ችግር የለውም፣ አስቀድሞ ማለት ነው። ጊዜው ሳይደርስ ቢያወጣው ምርጥ ስራ ነው፣ ምንም ችግር የለውም። ነገር ግን ማቆየቱ አይፈቀድለትም። ለምሳሌ ዘካው የሚወጅብበት በሻዕባን ነው እንበል፣ ወይ ደግሞ በዚህ ወር በረጀብ ነው እንበል። ለረመዳን አቆየዋለሁ ቢል አይሆንም፣ ትክክል አልሰራም። በዚህ መካከል የሚገጥመውን አያውቅም። ቢሞትስ ከዛ በኋላ ወራሶች ገንዘቡን ይከፋፈሉበታል፣ የአላህ ሐቅ ቀርቶበታል። ስለዚህ ይሄ መቆየቱ አይሆንም። ነገር ግን ማስቀደሙ ቶሎ መክፈሉ ችግር የለውም። አላህ Subhanahu Wa Ta'ala ኸይሩን ይቅጠመን። አላህ Subhanahu Wa Ta'ala በዚህ ዱንያ ላይ በኸይር ላይ የምንኖር በአኺራ ደግሞ በጀነተል ፊርደውስ የምንሰበሰብ አላህ ያድርገን። ጀዛኩሙላህ ኸይር። አላህ ይባርካችሁ።
አላህ ስብሓነሁ ወተዓላ ይሄንን የምንሰራውን ስራ የምንማረውን ትምህርት ለአላህ ብለን የምንማር ለአላህ ብለን የምንማማር ያድርገን፣ የምንጠቀምበት ያድርገን፣ የምንሰራበት ያድርገን። አላህ ስብሓነሁ ወተዓላ ይሄንን የዒልም መንገድ ወደ ጀነት የምንደርስበት ያድርግልን። አላህ ስብሓነሁ ወተዓላ ከተለያዩ ሀገሮች እዚህ ላይ የሰበሰበን አላህ ስብሓነሁ ወተዓላ በጀነት አልፊርደውስ ውስጥ የነቢ ሰለላሁ ዐለይሂ ወሰለም ጎረቤት ሆነው አንድ ላይ ተሰብስበው ይሄንንም ቀን የምናስታውስ ምርጥ የአላህ ባሮች አድርገን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ጥያቄ ካለህ እንደተለመደው በዋትሳፕ ኢንሻአላህ ይሆናል። እንግዲህ ዋትሳፕ ላይ ጥያቄና መልስ የምንመልሰው ከደርሶቻችን ብቻ ነው ሰሞኑን። እናም ከበዚህ ዙሪያ ወይ ደግሞ ባለፉት ደርሶች ዙሪያ ወይ ደግሞ ከደርሶቻችን ጋር የተያያዙ ጥያቄዎች ካላችሁ በዋትሳፕ ትጠይቃላችሁ። አላህ Subhanahu Wa Ta'ala ጀዛችሁን በኸይር ይመልስላችሁ። ባረከላሁ ፊኩም። አላህ Subhanahu Wa Ta'ala ለኸይር ይግጠማችሁ። ለኛም ዱዓ አድርጉልን። አላህ Subhanahu Wa Ta'ala ችግሮቻችንን መፍትሄ ያድርግልን። አላህ በኸይሩን ሁሉ ይግጠመን፣ ሸሩን ሁሉ ያርቅልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ጠብዓን group መግባት የምትፈልጉ ወንድምና እህቶች ብዙ እህቶች እዚህ ላይ አሉ። ለምሳሌ እንደነ ራመዳለው፣ እንደነ አይሻ፣ እንደነ ሙና፣ እንደነ ላኢላሃ ኢላላህ፣ እንደነ ዘምዘም፣ እንደነ አሚና ብዙ እህቶች አሉ። ከነሱን አነጋግሯቸው በሜሴንጀር ወይ ደግሞ በዋትስአፕ ወደ group ኦች ያስገቧቸዋል። ወንዶች ከሆናችሁ በቀጥታ እኔን አነጋግሩኝ። እነሱንም ካነጋገራችሁ ችግር የለም ወደ እኔ ያስተላልፉታል። እና ወንዶች ደግሞ ለብቻ group አላቸው። የሴቶች group ለብቻ ነው፣ ወንዶች group ለብቻ ነው። አላህ ይባርካችሁ። ሐፊዘኩሙላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።